ሰላም ምርጦች፣ በዚህ ቪዲዮ ላይ የሰው ልጅ ገንዘብ አግኝቶ ህይወቱን ለማሸነፍና ቤተሰቡን ለማስተዳደር ሲል በርካታ አደገኛ፣ አስጨናቂ እንዲሁም ለህይወቱ አስጊ የሆኑ ስራዎችን ይሰራል። እናም በዛሬው ቪዲዮ በዓለማችን እንዲሁም በሀገራችን ላይ የሚሰሩ አደገኛ የስራ አይነቶችን ሰብሰብ አድርጌ ደስ በሚል አቀራረብ አምጥቼላችኋለሁ። ከዚህ በተጨማሪም በዚህ ቪዲዮ ላይ 20 ሺህ መግባታችንን በማስመልከት ባዶ እጄን ከምመጣ በሚል የ1000 ብር ስጦታ አምጥቼላችኋለሁ። እናም ከእናንተ የሚጠበቀው ደስ ያላችሁን አስተያየት comment ማድረግ ብቻ ነው። አሸናፊውንም በቀጣዩ ቪዲዮ በመግለጽ ሽልማቱን የሚያገኝ ይሆናል። ቪዲዮን like በማድረግ እስከ መጨረሻውም ተመልከቱ። መልካም ቆይታ። 12ኛ፣ ፈንጂ አምካኝ። ዓለማችን ላይ ካሉ አስጨናቂ፣ አደገኛ ብሎም ጥልቅ የሆነ ትኩረት ከሚጠይቁ ስራዎች ውስጥ በዋነኝነት የፈንጂ አምካኝነት ስራ ይጠቀሳል። የፈንጂ አምካኞች በጦር ቀጠና እንዲሁም ከዚህ በፊት ግጭት በነበረባቸው ቦታዎች ላይ በዋነኝነት የሚሰሩ ሲሆን፣ አምካኞቹ ስራ ላይ በሚሆኑበት ጊዜ የሚለብሱት ልብስም ከጥቂት ፍንጣሪዎች ሊታደግ የሚችል፣ ከባባድ ፍንዳታዎችን መቋቋም የማይችልና በጦር ቀጠናዎች ላይም በጠላት እንዳይገኙና ጉዳት እንዲያደርሱ ታስበው የሚቀበሩትን ፈንጂዎች ለማምከን በሚሄዱበት ሰዓት ትንሽ እንኳን ትኩረታቸው ቢሰረቅና ስህተት ቢፈጥሩ የራሳቸውን ብሎም በአካባቢያቸው ያሉ የሌሎችን ሰዎች ሕይወት ሊያጠፋ የሚችልና እጅጉን አደገኛ የሆነ የስራ አይነትም ነው። 11ኛ፣ የሰማይ ጠቀስ ህንፃ መስኮት አጽጂዎች። ግዙፍ የሆኑ ሰማይ ጠቀስ ህንፃዎችን ውበታቸውን እንዲሁም ንጽህናቸውን አይታችሁ በግርምት እንዴት ነው እንደዚህ ንጹህ ሊሆኑ የቻሉት የሚል ጥያቄ ልታነሱ ትችላላችሁ። ይህም የሚሆነው ብርቱና ደፋር በሆኑት የህንፃ ላይ የመስታወት ጽዳት ሰራተኞች ነው። ሰራተኞቹ ከላይኛው ወለል አንስቶ እስከ ታችኛው ወለል ድረስ በድፍረትና በአስገራሚ ወኔ የሚያጸዱ ሲሆን፣ ስራቸውንም የሚፈጽሙት ከመሬት በላይ በሺዎች የሚቆጠሩ ሜትሮች ርቀት ላይ ስለሆነ በድንገት የታሰሩበት ገመድ አደጋ ቢደርስበት እንዲሁም በአካባቢው የሚነሳ ከባድ ንፋስ ካለ ለአደጋ የሚጋለጡበትና ህይወታቸውን እስከ ማጣት የሚያደርስ ችግር የሚፈጠርበት አደገኛና አስቸጋሪ የስራ ዘርፍ ነው። 10ኛ፣ Smoke jumpers ወይም የሰደድ እሳት ተከላካይ ግብረ ኃይሎች። Smoke jumpers በመባል የሚታወቁትና በደኖች ላይ የሚደርሱ የተለያዩ የሰደድ እሳት አደጋዎችን ለማስቆም ታስበው ልዩ ችሎታ ባላቸው ግለሰቦች የሚመሰረቱት ግብረ ኃይሎቹ ልክ እንደ ወታደሮች ከጠላት መስመር በስተጀርባና ወደ ጠላት መስመር ዘልቀው ይገባሉ። የእነሱን የሚለየው ግን ጠላታቸው ሰው ሳይሆን እሳት መሆኑ ነው። በእሳት በተሸፈኑ ደኖች ውስጥ በፓራሹት አማካኝነት ከአውሮፕላን ላይ ዘሎ የሚገቡት ግብረ ኃይሎቹ ሰደድ እሳቱ ርቆ እንዳይሄድና የሰው ልጅ ላይ ጉዳት እንዳያደርስ በሚል በሚያስገርም ድፍረትና ችሎታ ከእሳት ጋር ግብግብ ውስጥ በመግባት እሳቱን ድል አድርገው ሊደርስ የሚችል ትልቅ አደጋን ያስቆማሉ። እነዚህ ልዩ የእሳት አደጋ ሰራተኞች በስራቸው መሃል መንቀሳቀሻ መንገድና አየር በማጣትም የበርካታ የቡድን አባላታቸውን የሚያጡበት አደገኛ የስራ አይነትም ነው። ዘጠነኛ፣ bodyguard። ሌላ አደገኛ የስራ አይነት ከሆኑ ውስጥ የሚካተተው ደግሞ bodyguard ነት ነው። በዚህ ስራም ጥሩ የሚባል ስፖርታዊ አቋም፣ አሪፍ የእጅ በእጅ ድብድብ ችሎታ፣ በአደጋ ጊዜዎች ላይ አደጋን መከላከልና ፈጣን እርምጃ መውሰድ የሚችል ፈጣን አእምሮ፣ ብቻ bodyguard ለመሆን ቀላል የማይባል ችሎታ የሚያስፈልግ ሲሆን የሚጠብቁትንም ሰዎች ከሚመጡባቸው ማንኛውም አይነት ጥቃቶች መከላከልም ይጠበቅባቸዋል። በተለይም የሀገራት መሪዎችን እንዲሁም የተለያዩ ባለስልጣኖችን የሚጠብቁ bodyguard ኦች ከፍተኛ ኃላፊነት ያለባቸው ሲሆን በሚጠብቋቸው መሪ ላይም የተተኮሰን ጥይት በሰውነታቸው ሸፍነው እስከ መቀበል የሚያደርስ ትልቅ ታማኝነትም የሚጠይቅ የስራ ዘርፍ ነው። ስምንተኛ፣ የእባብ ወተት አላቢዎች ወይም snake milkers። ወይ ጉድ ደግሞ ምኑን አመጣብን እንደምትሉ አልጠራጠርም። ግን የስራው ስም እንደሚለው የእባብ ወተት የሚያልቡ ሳይሆኑ እባቦች ሲናደፉ የሚለቁትን አደገኛ መርዞች አውጥተው የሚወስዱበት የስራ አይነት ነው። እንደው ምን ይሰራላቸውን የሚያወጡት ለምትሉም ከእባቡ የሚወጣው መርዝ በመጠቀም የሰው ልጅን እባብ በሚነደፍበት ጊዜ የሚሰጠውን antivenom መድኃኒት ለመስራት ስለሚጠቀሙበት ነው። ሰራተኞቹ ስራውንም የሚሰሩት ለበርካታ ጊዜያት ባዳበሩት ልምድ ሲሆን መድኃኒቱን ለመስራት የሚሆነው የመርዝ አይነት እጅግ አደገኛ ከሆኑ የእባብ ዝርያዎች የሚወሰድ ሲሆን በጥንቃቄ ካልሰሩትም ለሕይወታቸው የሚያሰጋ የስራ አይነት ነው። ሰባተኛ፣ የከባድ መኪና አሽከርካሪነት። የተለያዩ ጭነቶችን ከአንድ ከተማ ወደ ሌላ ከተማ ብሎም ከአንድ ሀገር ወደ ሌላ ሀገር የሚያደርሱት የከባድ መኪና አሽከርካሪዎች በሚነዷቸው መኪናዎች ግዙፍነት እንዲሁም በሚሄዱባቸው አደገኛ መልክዓ ምድሮች ምክንያት ለአደጋ እጅጉኑ ተጋላጭ የስራ ዘርፍ ባለቤቶች ናቸው። ከዚህ ባለፈም የሹፌርነት ስራን አደገኛ የሚያደርገው ነገር ቢኖር ሹፌሮቹ ለረጅም ቀናት በመኪናቸው ውስጥ ተቀምጠው ስለሚያሳልፉ ለተለያዩ በሽታዎች ተጋላጭም ያደርጋቸዋል። በሀገራችን ያሉ የከባድ መኪና አሽከርካሪዎችም ከነዚህ ችግሮች ባለፈ አሁን ላይ ኢትዮጵያ ውስጥ ባለው አለመረጋጋት ምክንያት በጉዞ መሃል የተለያዩ ጥቃቶች እየደረሱባቸው ሲሆን በደፈናው ስራው ዓለማችን ላይ ካሉ አደገኛ ስራዎችም ውስጥ ተካቶ ተቀምጧል። ስድስተኛ፣ የከፍተኛ ኤሌክትሪክ መስመር ጠጋኞች። የከፍተኛ መስመር መብራት ቀጣዮች በዕለት ተዕለት ህይወታችን ውስጥ በጣም አስፈላጊ የሆኑ ሰዎች ሲሆኑ እንደ እውነቱም ከሆነ በየአካባቢያችን እነዚህ ሰዎች ባይኖሩ ኖሮ ይህን ቪዲዮ ማየት አሊያም የተለያዩ ኤሌክትሪክ ነክ ነገሮችን መጠቀም ባልተቻለ ነበር። እነዚህ ባለ ከፍተኛ ሙያ ግለሰቦች ከ21 ጊጋቮልት በላይ የሚያስተላልፉ ከፍተኛ መስመሮችን የሚቀጥሉ እንዲሁም እንደ አዲስ እጃቸው ላይ ያለውን ጓንት ብቻ በመተማመን የሚቀጥሉ ሲሆን የሚዘረጉትንም መስመር ባለው ከፍተኛ የኤሌክትሪክ ኃይል ምክንያት ለህይወታቸው እጅግ አደገኛና ጥቂት ስህተት ከተፈጠረም መመለስ የማይቻልም ከባድ ጉዳት የሚያደርስ የስራ አይነት ነው።
Jobs in the US, and it's not hard to see why. Electricity is nothing to play around with. One wrong move, it's lights out.
አምስተኛ፣ የማዕድን አውጪዎች። ማዕድን አውጭነት በዓለማችን ላይ ካሉ አደገኛ ስራዎች በግንባር ቀደምነት የሚካተት ሲሆን ስራው እጅጉን አደገኛ ከመሆኑ የተነሳ ከ normal ሰው የማዕድን አውጪዎች የመሞት እድላቸው በ3 እጥፍም የሚበልጥ ነው። የማዕድን አውጪ ሰራተኞች አብዛኛውን ጊዜያቸውን የሚያሳልፉት በምድር ስር ባለ ጨለማና በአደገኛ ጋዝ በተሞላ የከርሰ ምድር ውስጥ ነው። በዚህም ሰውነታቸው በመመረዝና በሚፈጠረው ከፍተኛ ሙቀት በመታፈን እዛ ውስጥ የሚሞቱ ሲሆን ከዚህ ባለፈም ብዙ ጊዜ ዓለምን ባነጋገሩ የመሬት ስር መደርመሶች ሊሰሩ የገቡ የማዕድን አውጪዎች በተደጋጋሚ ጊዜ ተቀብሮ የቀሩበት አሳዛኝ አጋጣሚዎችም ተፈጥረዋል። አራተኛ፣ የምርት ሞካሪዎች። የተለያዩ ምርቶች ወደ ገበያ ላይ እንዲሁም ወደ ስራ ከመግባታቸው በፊት ሌሎች ሰዎች ላይ ጉዳት እንዳያደርሱ በሚል በቅድሚያ ፈቃደኛ በሆኑ ሰዎች ላይ ይሞከራሉ። ምርቶቹንም የሚሞክሩ ሰዎች እርግጠኛ ያልተሆነበትና ምንም ማረጋገጫ የሌለው ነገር ስለሚሞከርባቸው ሕይወታቸው አደጋ ውስጥ ይገባል። በተለይም የተለያዩ መድኃኒቶችና ንጥረ ነገሮች የሚሞከሩባቸው ሰዎች ለተለያዩ አዲስና ነባር በሽታዎች የተጋለጡበት አጋጣሚዎችም ለበርካታ ጊዜያት ተፈጥረዋል። ከዚህ በተጨማሪም እንደ ጥይት መከላከያ እንዲሁም የተለያዩ መስታወት ድልድዮችን የሚሞክሩ ሰዎች ሕይወታቸው risk ውስጥ ሆኖ ሕይወትን ለማሸነፍ በሚል የሚተገብሩት አደገኛ ስራ ነው። ሶስተኛ፣ የአደጋ ጊዜ ሰራተኞች። የአደጋ ጊዜ ሰራተኞች በሺዎች ለሚቆጠሩ አደጋ ላጋጠማቸውና እርዳታ ለሚያስፈልጋቸው ሰዎች ፈጥነው በቅድሚያ በመድረስ ከአደጋ ውስጥ አውጥተው የመጀመሪያ ጊዜ እርዳታ የሚሰጡ ሲሆን ሰራተኞቹ ጉዳት ለደረሰባቸው ወይም አደጋ ውስጥ ወዳሉ ሰዎች ያለምንም ፍርሃት በቀጥታ ሂደው ጉዳቱን ለመቅረፍ በሚሰሩበት ሰዓት ራሳቸውን አደጋ ውስጥ ስለሚከቱ ከገቡበት ለመውጣት ተቸግረው እዛው በገቡበት የሚቀሩ በርካቶች ናቸው። በአንድ ጊዜ በወጣ ጥናትም በአደጋ ጊዜ አደጋ ከደረሰባቸው ሰው በሚስተካከል ቁጥር እርዳታ ለመስጠት የገቡ ሰራተኞች እንደሚሞቱ ወይም ከባድ የሚባል ጉዳት እንደሚደርስባቸውም ተገልጿል። ሁለተኛ፣ የኮንስትራክሽን ሰራተኞች። ምናልባት ትኩረት ሰጣችሁ የኮንስትራክሽን ስራዎችን አይታችሁ ከሆነ ምን ያህል አደገኛ የስራ አይነት እንደሆነ ልትታዘቡ ትችላላችሁ። እነዚህ ሰራተኞች በትንሽ ክፍያ በርከት ያለና አደገኛ ስራ የሚሰሩ ሲሆን በስራቸው ላይም ከትንሽ እስከ ትልቅ በርከት ላሉ አደጋዎች የተጋለጡ ሲሆን ከእነሱም በጥቂቱ እንደ ህንፃ መደርመስ፣ ከህንፃ ላይ መውደቅ፣ በደፈናው በርካታ አደጋዎች ያጋጥማቸዋል። ከዚህ በተጨማሪም በሰማይ ጠቀስና የግድብ ስራዎች ላይ የሚሳተፉ በርካታ ሰራተኞች ህይወታቸውንም የሚያጡበት አደገኛ የስራ አይነት ነው። በአንደኝነት ቦታ የተቀመጠው ደግሞ ውትድርና ነው። የሀገር ሰላሟና ሉዓላዊነቷ ተጠብቆ በሌሎች ሀገራት ተከብራ እንድትቆይ የሚያደርጓት በዋነኝነት የመከላከያ ሰራዊቶች ናቸው። አንድ ሰውም ወደ ውትድርና ሲገባ የራሱን ሕይወት ሰውቶ የሀገሩን ደህንነት ለማስጠበቅ የሚሰራበት ቦታ በመሆኑ በስራ ዘመኑ ከከፍተኛ አካል ጉዳት እስከ ሕይወት ማጣት ድረስ የሚያደርስ ከባድና አደገኛ የስራ ዘርፍ ነው። በውትድርና ከስልጠና ጊዜ አንስቶ እስከ መጨረሻው ሰዓት ድረስ የተለያዩ ፈተናዎች እንዲሁም መሰናክሎችን ማለፍ ከአንድ ወታደር የሚጠበቅ ግዴታም ነው። እናም ውትድርና አደገኛና አስቸጋሪ ከተባሉ የስራ ዘርፎች ውስጥ በዋነኝነት ተካቶ ተቀምጧል። የስራ ዘርፎቹን እንዴት አያችኋቸው? በእርግጠኝነት እንዳስገረማችሁ አልጠራጠርም። እንደዚህ አይነት ቪዲዮዎችን ሰርቶ ማቅረብ አድካሚ በመሆኑ like እና subscribe ማድረጋችሁ እንዳትረሱ። ዮርዲ ነበርኩ። ሰናይ ጊዜ።